ለ7 ሚሊዮን ሕዝብ አገልግሎት መስጠት የሚችለው ጥበበ ግዮን ሆስፒታል ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኤርትራው ፕሬዚዳንት ኢሳያስ አፈወርቂና የሶማሌው ፕሬዚዳንት መሐመድ አብዱላሂ ፎርማጆ በተገኙበት በባህር ዳር በዛሬው ዕለት ተመርቋል። ለባህር ዳርና አካባቢው ህብረተሰብ ተጨማሪ አማራጭ ይሆናል ተብሎ የታመነበት ይህ ሆስፒታል የሶስቱ ሀገራት መሪዎችና በርካታ እንግዶች በተገኙበት ነው የተመረቀው። ጥበበ ግዮን ስፔሻላይዝድ ሆስፒታል ተብሎ የተሰየመው 207 ሚሊዮን ብር ለግንባታ ወጪ ተደርጎበታል። በአማራ ክልል ጤና ጥበቃ ቢሮ ግንባታው የተጀመረው ይህ ሆስፒታል ከጥቅምት 2005 ዓ.ም ጀምሮ ወደ ባህር ዳር ዩኒቨርሲቲ መተላለፉን የዩኒቨርሲቲው ፕሬዚዳንት ዶክተር ፍሬው ተገኘ ገልጸዋል። በዚህ ዕለትም የባህር ዳር ዩኒቨርሲቲ 172 የሕክምና ባለሙያዎችን ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ኢሳያስና የሶማሌው ፕሬዚዳንት መሐመድ አብዱላሂ በተገኙበት አስመርቀዋል። ጠቅላይ ሚኒስትሩ በሆስፒታሉና በተማሪዎች ምረቃ ስነ ስርዓት ላይ ባደረጉት ንግግር ተመራቂ ተማሪዎች ላስተማራቸው ማህበረሰብ በሙያቸው የሚጠበቅባቸውን እንዲወጡም አሳስበዋል።
እንዳትተኙ፣ ትምህርት ተጀመረ እንጂ መመረቅ የሚባል ነገር እዚህ ካምፓስ ያለውን ለመጨረስ እንጂ ዋናው ትምህርት ከእንግዲህ በኋላ በተግባር ስለሆነ ዛሬ ከምትመረቁት ውስጥ 10 20 ሳይንቲስቶች ካገኘን፣ 10 20 ሎሬት ካገኘን በእናንተ field ለእኛ ትልቅ እድል ስለሆነ ሳትዘናጉ በቀጣይነት በመማር ሌላ ሰው ከውስጣችሁ ለመፍጠር እንድትተጉ አደራ ማለት እፈልጋለሁ።
የተመረቁ ተማሪዎች በኤርትራና ሶማሊያ የነጻ ሕክምና እንዲሰጡ የጤና ጥበቃ ሚኒስቴር ነገሮችን እንዲያመቻችም ነው የተናገሩት።
የጤና ጥበቃ ሚኒስትሩ ዶክተር አሚን ቢያመቻቹላችሁና ለአንድ ሳምንት ጥቂት ሰዎች ወደ ኤርትራ በመሄድ የነጻ ሕክምና አገልግሎት ብትሰጡ፣ ጥቂቶች ደግሞ ጅቡቲ በመሄድ፣ ሶማሊያ በመሄድ እንዲሁ የነጻ ሕክምና አገልግሎት ብትሰጡ፣ እዚያ ካለው ብትማሩ፣ የእኛንም ፍቅር ብታጋሩና በትናንሽ መንደር ብዙ ፕሬዝዳንቶች እንዳይኖሩ አንድ ጠንካራ ምስራቅ አፍሪካ አንድ መሪ እንዲኖራት የማስተሳሰር ስራውን በሙያችሁ እንድትሰሩ አደራ እያልኩ ዶክተር አሚን እንዲያመቻቹ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ይህም በሀገራቱ መካከል እየተካሄደ ያለውን የኢኮኖሚ ውህደትና የህዝብ ለህዝብ መቀራረብ ለማሳደግ እንደሚረዳም አስታውቀዋል። ከዚህ በተጨማሪም በዛሬው ዕለት የተመረቀው ጥበበ ግዮን ስፔሻላይዝድ ሆስፒታል አስፈላጊው ነገር እንዲሟላ የዩኒቨርሲቲው ማህበረሰብ ጥረት እንዲያደርግ ያሳሰቡ ሲሆን መንግስት ድጋፍ ለማድረግም ዝግጁ ነው ብለዋል።
ለህዝባችሁ የሚቻላችሁን የምታደርጉ፣ የሚያቅታችሁን የምትጠይቁ ስትሆኑ ዛሬ እንደ ትናንቱ የፌዴራል መንግስትና የክልል መንግስት በመተባበር ይህ ሆስፒታል ፍሬያማ እንዲሆን የበኩላቸውን እንደሚወጡ ላረጋግጥላችሁ እፈልጋለሁ።
የሕክምናና የምግብ ዘርፍ በቀጣይ ጊዜያት ዋና የቴክኖሎጂና የሀብት ፍሰት እንደሚሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅሰዋል። የአካባቢው ማህበረሰብ ለመሪዎቹ ላደረገው አቀባበል ምስጋና ያቀረቡት ጠቅላይ ሚኒስቴሩ ጣና የኢትዮጵያ፣ የሱዳንና የግብፅ ብቻ ሳትሆን የመላው አፍሪካውያን ትልቅ ሀብት መሆኗንም አንስተዋል።
3600 ኪሎ ሜትር ስኩዌር ኪሎ ሜትር ስፋት ያለው ጣና ለኢትዮጵያ፣ ለሱዳን፣ ለግብፅ ብቻ ሳይሆን በመላው አፍሪካ ከቪክቶሪያ ሐይቅ ቀጥሎ ሁሉም አፍሪካዊ ሊንከባከበው፣ ሊጠብቀው፣ ሊመካበት፣ ሊኮራበት የሚገባ መሆኑ ብቻ ሳይሆን በባህር ዳርና ጎንደር መካከል ባለው እጅግ ውብ ስፍራ ወደፊት ልጆቻችን የሚጨርሱት እኛ የምንጀምረው ከተማ ለመላ አፍሪካ አዲስ የቱሪስት መንደር እንደሚሆን ሙሉ እምነት ያለኝ መሆኑን ልገልጽላችሁ እፈልጋለሁ።
እናም ሆስፒታሉ በሙሉ አቅሙ ስራ ሲጀምር በየቀኑ እስከ 2000 ህሙማንን የማስተናገድ አቅም ያለው ሲሆን ከ500 በላይ አልጋዎችና 11 የቀዶ ሕክምና መስጫ ክፍሎች አሉት። የቀዶ ሕክምና መስጫ ክፍሎችን ወደ 15 ለማሳደግም ታቅዶ እየተሰራ መሆኑ ተገልጿል። ስፔሻላይዝድ ሆስፒታሉ ማሟላት ያለበትን መስፈርት ያሟሉ ክፍሎች እንዳሉትም ተነግሯል። በምረቃ ስነ ስርዓቱ ላይ ለሆስፒታሉም 51 ስፔሻሊስት ዶክተሮች እንደሚመደቡለትም ነው የተነገረው።